እንተያዛችሁ ወደዛ ሂዱ በእናታችሁ። አይደርስም፣ እዚህ አይደርስም፣ አይደርስም። አስተናባሪዎች እንዳሉ ውረዱ ከዚህ። አይደርስም፣ አይደርስም። ውረዱ ከዚህ።
በፊት ያላችሁ እባካችሁ እባካችሁ ወደፊት ብዙ አስተባባሪ ያስፈልገውም ይሄ ነገር። እፊት ያላችሁ ኧረ እባካችሁ ወደፊት እየመጣችሁ ነው።
ይዘውናና እዚህ ጋር ይሄ አስተናባሪ ራሱ ውረዱ። እናንተ እኮ ናችሁ፣ እናንተ ናችሁ፣ ውረዱ ከሱ ላይ።
አንድ ጊዜ አዳምጡ። አንድ ጊዜ አዳምጡ። አንድ ጊዜ አዳምጡ። አንድ ጊዜ አዳምጡ። ከሁሉ አስቀድሜ ፈጽሞ እንዲህ አይነት ሁኔታ ይፈጠራል፣ እንዲህ አይነት አቀባበል ይደረግልኛል። ዛሬ ተፈትቻለሁ። ገብቷችኋል? ግን ብዙ ያልተፈታ ጉዳይ አለ። እውነቴን ነው። ስለዚህ ቀኑ የደስታም ነው፣ ምንም ጥያቄ የለውም። ግን ዛሬ ለእኔ ቀኑ የደስታ ብቻ አይደለም። እዚህ በእናንተ ውስጥ የሚታየውን ስሜት እንዴት አድርጌ ነው ወደፊት ማስተናገድ የሚችለው? በምን አይነት መንገድ ነው? ብዙ ነገር እየሰራ
እዚህ አድርሰሃል።
አሁንም አውቄያለሁ። አየሁ እኮ እንደምትወዱኝ።
እሳት የሆነ ትውልድ ፈጥረሃል። አትጠራጠር፣ እሳት የሆነ ትውልድ ፈጥረሃል። አንድዬ።
ለማንኛውም በእንዲህ አይነት ቀን አሁን ከምናገረው ነገር በላይ መናገር አልችልም። በተለያዩ መንገዶች ተመስገን ለቴክኖሎጂ እንደ ልባችን የምንነጋገርበት ሁኔታ እንፈጥራለን። ብዙ መነጋገር የሚገባ ጉዳይ እንዳለም 4 ዓመት እስራት አሳይቶኛል። ብዙ ብዙ ነገር መነጋገር የሚገባ ጉዳይ እንዳለ 4 ዓመት ብዙ መስዋዕትነት የተከፈለበት ሊመስላችሁ ይችላል። እኔ መስዋዕትነቱ በጣም ትንሽ ነው ነው የምለው። ምክንያቱም እውነቴን ነው። በአጠቃላይ በዚህ ሀገር ውስጥ ያየሁትን የተረዳሁትን ችግር ስመለከት ይህን ችግር ለማቃለል መከፈል ያለበት መስዋዕትነት የእያንዳንዳችን የሁላችን በጣም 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 ገና ብዙ መሆኑ ነው የሚረዳኝ ያለው። ብዙ መከለስ መመርመር የሚገባን ጉዳዮች ሊኖሩ ይችላሉ። እሱን እዚህ አይደለም፣ በአሳሪዎቻችን ፊት አይደለም የምንነጋገርበት ቦታና ጊዜ ነው። ስለዚህ ይሄ ባጭሩ ለዛሬ በዚህ ይጨርስ። አባቴንም እስካሁን አላገኘሁትም፣ አልተገናኘሁም። ቅድሚያ ለእናንተ ነው የሰጠሁት። እናንተም ደግሞ በዘመኑ ቴክኖሎጂ ዓለም ላይ ልክ እንደናንተ የኔን መፈታት ለሚጠብቀው ኢትዮጵያዊ ሁሉ አድርሱልኝ።